ታላቁ የኢትዮጵያ ህዳሴ ግድብ ራስን በራስ የመቻል፣ የአንድነት እንዲሁም የንጹህ ኃይል አቅርቦት አህጉራዊ ምልክት መሆኑ በተነገረበት መድረክ ይሆናል የዛሬ ምሽት ዝርዝር ዘገባዎቻችን የምንጀምረው።
ይህንን የተናገሩት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሲሆኑ ዛሬ መካሄድ በጀመረው ሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ የመክፈቻ ንግግር አድርገዋል።
ከ25 ሺህ በላይ እንግዶች ተሳትፈውበታል የተባለውን ጉባኤ በንግግር የከፈቱት ጠቅላይ ሚኒስትር አብይ የህዳሴው ግድብ መጠናቀቅ የኤሌክትሪክ ኃይልን ከኢትዮጵያ ባለፈ በምስራቅ አፍሪካ ለማዳረስ እንደሚጠቅም ነው የገለጹት።
በዚሁ ጉባኤ ላይ የተገኘው ሪፖርተራችን ዘነበ ኃይሉ ዝርዝር ዘገባ አዘጋጅቷል።
አፍሪካ ለዓለም የበካይ ጋዝ ልቀት ከ4% በታች ድርሻ ቢኖራትም የአየር ንብረት ለውጥ ጉዳት ከፍተኛ ቀንበር የሚያርፍባት አህጉር ናት። በአየር ንብረት ለውጥ ምክንያት የሚከሰቱት እንደ ጎርፍና ድርቅ የመሳሰሉ አደጋዎች ደጋግመው አፍሪካን የመጎብኘታቸውና በሚሊዮኖች የሚቆጠሩ አፍሪካውያን ለችግር የመዳረጋቸው እውነታ ደግሞ ለዚህ በማሳያነት ይጠቀሳል። እንዲህ ያሉትን ችግሮች ለመግታት የሚያስችሉ የአየር ንብረት ለውጥ ማጣጣሚያ እቅዶችን ስራ ላይ ለማዋል አፍሪካ በየዓመቱ ከ30 እስከ 50 ቢሊዮን ዶላር ቢያስፈልጋትም ከዓለም የአየር ንብረት ለውጥ ፋይናንስ ውስጥ የምታገኘው ገንዘብ ከ1% በታች ነው። ታዲያ መሰል ችግሮችን ለመፍታት ያለመው ሁለተኛው የአፍሪካ አየር ንብረት ጉባኤ በዛሬው ዕለት በመዲናችን አዲስ አበባ መካሄድ ጀምሯል። ጠቅላይ ሚኒስትር አብይ አህመድም ለዓለም አቀፉ የምግብና የአየር ንብረት ፈተናዎች አፍሪካዊ መፍትሄዎች መኖራቸውን የጠቆሙበትን የመክፈቻ ንግግር አድርጓል። ኢትዮጵያ በነገው ዕለት የምታስመርቀው ታላቁ የህዳሴ ግድብ ደግሞ ከመሰል አፍሪካዊ መፍትሄዎች አንዱ ነው ሲሉ ተደምጠዋል።
Soon we will inaugurate the Grand Ethiopian Renaissance Dam, a continental
የምናስመርቀው የህዳሴ ግድብ ራስን በራስ የመቻል፣ የአንድነትና የንጹህ ኢነርጂ አህጉራዊ ምልክት ነው። ግድቡ ከ5000 ሜጋዋት በላይ ታዳሽ ኃይል የሚያመነጭ ሲሆን በኢትዮጵያና በምስራቅ አፍሪካ ፍትሐዊ የኢነርጂ ስርጭት እንዲኖርም ያደርጋል። በአገር አቀፍ ደረጃ ንጹህ የምግብ ማብሰል ፍኖተ ካርታ እየተገበርን ነው። ይህም በሚሊዮኖች የሚቆጠሩ አባወራዎችን ኩሽናዎች ከጭስ የጸዱ ከማድረጉም ባለፈ በሴቶች ላይ ያለውን የሥራ ጫና ያቃልላል።
and ease the daily burdens, especially for women.
ጠቅላይ ሚኒስትሩ አክለውም እንዲህ ያሉ እርምጃዎችን እየወሰደች የምትገኘው ኢትዮጵያ በፈረንጆቹ 2027 የሚካሄደውን 32ኛውን የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 32 ለማስተናገድ ጥያቄዋን እንደምታቀርብ ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ በበኩላቸው የአየር ንብረት ለውጥ ተጽዕኖን ከመቋቋም አኳያ በዓለም አቀፍ የፋይናንስ ስርዓት ላይ ያለው ኢፍትሐዊነት ሊስተካከል እንደሚገባ ሲጠቁሙ፣ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድም ሀሳቡን ተጋርተዋል።
The vulnerability of our member countries caused by climate change.
በአየር ንብረት ለውጥ ምክንያት በአፍሪካ ህብረት አባል አገራት ላይ እየደረሰ ያለው ጫና ከፍተኛ ነው። በዓለም አቀፉ የፋይናንስ መዋቅር ላይ የሚታየው ኢፍትሐዊነት በአየር ንብረት ለውጥ ፍትህ ሊረጋገጥ ይገባል። የፋይናንስ ምንጮችን በማፈላለግ፣ ቴክኖሎጂንና ባለሙያዎችን በማቅረብ የአህጉራችንን የአየር ንብረት ለውጥ የመከላከያ ዕቅድን በአግባቡ ለመተግበር የጸና ትብብር ያስፈልጋል።
The Nairobi Declaration of 2023 during the first African Summit.
የመጀመሪያው የአፍሪካ የአየር ንብረት ጉባኤ በተካሄደበት ወቅት በ2023ቱ የናይሮቢው declaration መሠረት አፍሪካ በፈረንጆቹ 2030 የንጹህ ኢነርጂ ኃይል አቅርቦትን 300 ጊጋዋት የማድረስ ዕቅድ አላት። ይህን ዕቅድ ለማሳካትም እስከ 600 ቢሊዮን ዶላር የፋይናንስ አቅርቦት ይፈልጋል። ይህንን ለማድረግ ታዲያ የዓለም አቀፉ የፋይናንስ ስርዓት ሊሻሻል ይገባል። ይህም ማሻሻያ አገራት በልማትና በአየር ንብረት ተግባራት መካከል ለመምረጥ የሚገደዱበትን ሁኔታ የሚቀይር ሊሆን ይገባዋል።
የመጀመሪያውን የአፍሪካ የአየር ንብረት ለውጥ ጉባኤን ያስተናገደችው ኬንያ ፕሬዝዳንት ዊሊያም ሩቶ በበኩላቸው በሀገራቸው በተካሄደው ጉባኤ ላይ አፍሪካውያን ለአየር ንብረት ለውጥ አዲስ አመለካከት እንዲኖራቸው የተሰራው ስራ ፍሬ እያፈራ መሆኑን ጠቅሰዋል። ፕሬዝዳንቱ አክለውም የአየር ንብረት ለውጥ ተጎጂ ስለመሆን ሳይሆን አሁን ላይ መፍትሄዎች ላይ ማተኮራችን ለአፍሪካውያን ጉልህ ሚና ይጫወታል ብለዋል።
In Nairobi, we introduced
በናይሮቢ አዲስና ጠንካራ እይታን አስተዋውቀናል። ይህም እይታ አፍሪካን እንደ ተጠቂ ብቻ ከመቁጠር ይልቅ የዕድሎችና የመፍትሄዎች ምንጭ የሆነች አህጉር ስለመሆኗ ነው። የአየር ንብረት ተግባሮችን እንደ ሸክም ሳይሆን ለኢኮኖሚያዊ እድገት ጥቅም እንዳለው እንደ አንድ ዕድል ነድፈናል። ይህ ብቻ አይደለም። የአየር ንብረት ለውጥ ተግባራት ለአፍሪካውያን ማኅበረሰብ የለውጥና የሥራ ዕድል መፍጠሪያ ምንጭም ናቸው። በጋራ በመሆን የአየር ንብረት አዎንታዊ እድገትን እንደ ልማታችን አንድ ምሰሶ አዘጋጅተናል። ይህን በማድረጋችንም የናይሮቢ declaration አፍሪካን እንደ አጋር ብቻ ሳይሆን በዓለም አሰላለፍ ውስጥ ትልቅ ሚና እንደሚጫወት እንደ አንድ ኃይል የመሠረተ declaration ነው።
ዛሬ መካሄድ የጀመረው ሁለተኛው የአፍሪካ አየር ንብረት ጉባኤ ለሚቀጥሉት 2 ቀናትም መካሄዱን ይቀጥላል። በእነዚህ ቀናት የጉባኤው ተሳታፊዎች በብራዚል በሚካሄደው 30ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 30ን ጨምሮ በዓለም አቀፍ የአየር ንብረት ድርድሮች ላይ የአፍሪካን ፍላጎቶችና ጥቅሞች ማስጠበቅ የሚያስችል የጋራ አቋም ይይዛሉ ተብሎ ይጠበቃል።
በነገው ዕለት ይመረቃል ተብሎ የሚጠበቀው ታላቁ የህዳሴ ግድብ የአህጉራችን ራስ የመቻል፣ የአንድነትና የንጹህ ኃይል ማሳያ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ግድቡ የሚያመነጨው ኃይል ከኢትዮጵያ አልፎ ለሌሎች የአፍሪካ ሀገራት ጠቀሜታው ከፍተኛ መሆኑንም ነው የኢትዮጵያና የአፍሪካ ህብረት በጋራ ባዘጋጁት ሁለተኛው የአፍሪካ የአየር ንብረት ጉባኤ ዛሬ በአዲስ አበባ በተጀመረበት ወቅት የገለጹት።
ተመልካቾች፣ ይህንን ዛሬ የተጀመረውንና እስከ ጳጉሜ 5 2017 ዓ.ም የሚቆየውን ጉባኤ የተመለከተ ዝርዝር ዘገባ ወደ ኋላ ወደ እናንተ የምናደርስ ይሆናል።
ከህዳሴው ግድብ ጋር በተያያዘ ሌላ መረጃ፣ ኢትዮጵያ ውስጥ ያሉ ሁሉም አሽከርካሪዎች የህዳሴ ግድብ ምረቃ በዓልን በደመቀና በደስታ የሀገራቸውን ሰንደቅ ዓላማ በመያዝ በዓሉን እንዲያከብሩ የትራንስፖርትና ሎጂስቲክስ ሚኒስቴር ጥሪ አቅርቧል።
ለህዳሴ ግድብ ጉልህ ሚና የነበራቸው የድንበር ተሻጋሪ አሽከርካሪዎች ተወካይ ኮሚቴዎችን በጽህፈት ቤታቸው ተቀብለው ያነጋገሩት ሚኒስትር ዴኤታው ደንጌ ቦሩ በዓሉ በሚከበርበት ሁኔታ ላይ ውይይት ማድረጋቸው ነው የተገለጸው።
የህዳሴ ግድብ ምርቃት የሁሉም ኢትዮጵያውያን ድል፣ ብስራትና ደስታ እንደመሆኑ በኢትዮጵያ ውስጥ ያሉ ሁሉም የባጃጅ፣ የታክሲ፣ የህዝብ ትራንስፖርት፣ የጭነት ተሽከርካሪ አሽከርካሪዎች የህዳሴ ግድብ ምረቃ በከፍተኛ ሀገራዊ ኩራትና ደስታ እንዲያከብሩም ጥሪያቸውን ማቅረባቸውን የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመለክታል።
ከግድቡ ጉዳይ መረጃዎች ወጣ ስንል ኢትዮጵያ እስከ 2030 ድረስ የአየር ንብረት ለውጥን ለመቋቋም ያስቀመጠቻቸውን ግቦች ለማሳካት 252.8 ቢሊዮን ዶላር የሚገመት ከፍተኛ የገንዘብ እጥረት ገጥሟታል ተብሏል።
ኢትዮጵያ የአፍሪካ የአየር ንብረት ጉባኤና የተባበሩት መንግስታት የአየር ንብረት ሳምንት እያስተናገደች ባለችበት በዚህ ወቅት ነው ዓለም አቀፉ ድርጅት ኦክስፋም ይህንን ሪፖርት ያወጣው።
የኦክስፋም ሪፖርት ዋነኛ ስጋት አድርጎ ያቀረበው ለአየር ንብረት ፋይናንስ የሚቀርበው ገንዘብ በአብዛኛው በብድር ላይ የተመሰረተ መሆኑን ነው።
በተያያዘ መረጃ መንግስት በልዩ ልዩ ማበረታቻዎች ሁሉም የተሽከርካሪ ባለቤቶች ወደ ታዳሽ ኃይል ተጠቃሚነት እንዲገቡ እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ገልጿል።
አገልግሎት ተቋሙ ሁለተኛው የአፍሪካ አየር ንብረት ጉባኤን አስመልክቶ ባወጣው መግለጫ ባለፉት ጥቂት ዓመታት ብቻ ከ100 ሺህ በላይ የኤሌክትሪክ ተሽከርካሪዎች አገልግሎት እየሰጡ መሆኑን ጠቁሞ ኢትዮጵያ የበካይ ጋዝ ምንጭ ተጠቃሚ ተሽከርካሪዎችን መጠን ለመቀነስና በሂደትም በታዳሽ ኃይል ተጠቃሚ ተሽከርካሪዎች ለመተካት በስፋት እየሰራች ነው ብሏል።
ዛሬ ጳጉሜ 3 ቀን 2017 ዓ.ም የእምርታ ቀን በሚል ተከብሮ ሲውል የተጀመረውን የከፍታ ጉዞ ለማጽናት እንዲሁም ደግሞ የኢትዮጵያን ብልጽግና ለማረጋገጥ በሚያስችሉ ተግባራት መታሰቡ ተገልጿል።
ይህንኑ ቀን አስመልክተው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የወረስነው ዕዳ ብዙ፣ የምንጓዝበት መንገድ ረጅም፣ የሕዝባችን ፍላጎት ሰፊ በመሆኑ ቀስ በቀስ በሚደረግ የተለምዶ ጉዞ ወደምንፈልገው የብልጽግና ምዕራፍ አንደርስም ብለዋል።
ይህ በመሆኑም ያለን አማራጭ አንዳንድ እርከኖችን መዝለል ነው ያሉት ጠቅላይ ሚኒስትሩ ለዚህ ደግሞ ፈጠራና ፍጥነት ወሳኞች መሆናቸውንና ከተለመደው መንገድ ወጣ በማለት ከተለመደው ጊዜ በላይ መስራት እንዲሁም ደግሞ ከተለመደው ዋጋ በላይ መክፈል እንደሚያስፈልግ ጠቁመዋል።